አርዕስተ ዜና። በእስር ላይ የነበሩት የኦፌኮ አመራሮች የመጀመሪያቸውን መግለጫ ሰጡ። የታሰርነው በፖለቲካና እኛን ከፖለቲካው ገለል ለማድረግ ነው አሉ። የድምፃዊ ሀጫሉ ግድያም በገለልተኛ ወገን እንዲጣራ እንፈልጋለን ብለዋል። በሆሮ ጉድሩ ወለጋና እንዲሁም በቤኒሻንጉል ጉሙዝ በርካታ የኦነግ ሸኔ ታጣቂዎች ሲገደሉ ከ100 በላይ ደግሞ በቁጥጥር ስር ውለዋል ተባለ። አንጋፋው ፖለቲከኛና የህወሓት ቀንድ ተብሎ የሚታወቀው ስብሃት ነጋም ታሞ ሆስፒታል መግባቱ ተሰማ። ህወሓት ጠዋት በድሮን ደበደቡን፣ ከሰዓት ደግሞ ለሽምግልና ኦሉሴጉን ኦባሳንጆን ላኩብን አሉ። መሳይ መኮንንና ፋሲል የኔዓለም በሰሞኑ የመንግስት እስረኞች ፍችና ድርድር ዙሪያ አዲስ መረጃ ይዘው ወጡ። ብሔራዊ ባንክ ጥሎት የነበረውን እግድ ማንሳቱን አስታወቀም። ደቡብ ሱዳን ምንጊዜም ቢሆን ከቀጠናችን መሪ ከኢትዮጵያ ጎን እሰለፋለሁ አለች። የሶማሌ ክልል ባለስልጣናት ለመከላከያ ሰራዊት እርዳታ አድርገው ህንፃውንም ሲጎበኙ ለነሱ ደግሞ እርዳታ ተበርክቶላቸዋል። ሰሜን ኮሪያ ለሁለተኛ ጊዜ ዛሬ የባላስቲክ ሚሳኤል ሙከራ ማድረጓ ተረጋገጠ። ጠቅላይ ፍርድ ቤት በእስረኞቹ ፍች ዙሪያ ዛሬ መግለጫ ሰጠ። በሌላ ዜናም ዲያስፖራው ለሰሜን ምዕራብ ዕዝ መከላከያ ሆስፒታል የተለያዩ ቁሳቁሶችን ማበርከቱ ተሰማ። በአሜሪካ በሰው ልብ የአሳማ ልብን የመተካት ቀዶ ጥገና በተሳካ ሁኔታ ማድረጉ ተሰማ። ጤና ይስጥልን። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው። Subscribe በማድረግ ቤተሰብ ይሁኑ። አሁን ወደ ዝርዝሩ እናልፋለን። ፍትህ ዛሬም በሳውዲና በተለያዩ አረብ ሀገራት በግፍ ታስረው ለሚገኙ ኢትዮጵያውያን ወገኖቻችን። መሪዎቹ ታስረው ቆይተው አሁን በክስ ማቋረጥ የተፈቱለት ኦፌኮ አመራሮች የታሰሩት በተዘጋጀ የሐሰት ክስና ከሕግ ውጭ ነበር ብሏልኝ። ኦፌኮ ዛሬ በማህበራዊ ትስስር ገጹ ባወጣው መግለጫ መንግስት ሆን ብሎ ፓርቲውን ከፖለቲካ ምህዳሩ ለማባረር የወሰነው ለምርጫ ሲቃረብ ነው ሲልም ከሷል። ኢትዮጵያ ውስጥ በግድ ከፖለቲካ ምህዳር ከተወገድም በኋላ ብዙ ነገር ተከስቷል ያለው መግለጫው ልንከላከለው የሞከርነው በጣም መጥፎ ሁኔታም ተፈጽሟል ነው ያለው። በእስር ቤት ውስጥ ሆነን በአውዳሚው ጦርነትና በተፈጠረው ሰብአዊ ውድመት የተጎዱ በሚሊዮን የሚቆጠሩ ንጹሐን ዜጎች ችግር በአሰቃቂ ሁኔታ ተመልክተናል። አገራችን የውድቀት አፋፍ ላይ ስትወድቅም ከእስር ቤት ልንሰራው የምንችለው ነገር በጭንቀት ማልቀስና ለተሻለ ቀን መጸለይ ብቻ ነበር። በተለይ በኦሮሚያ፣ በትግራይ፣ በቤኒሻንጉል ጉሙዝ፣ በአፋርና በአማራ ክልሎች በሰላማዊ ዜጎች ላይ የተፈጸመውን ግፍና አሳዝኖናል ይላል መግለጫው። ባለፉት 13 ወራት በሀገሪቱና በሕዝቧ ላይ የደረሰውን አብዛኛው ጉዳት ለመቀልበስ በጣም ዘግይቶም ሊሆን ይችላል። ነገር ግን ዓለም አሁንም ተጨማሪ ጥፋትን ለመከላከል በእርቀ ሰላም ወደ ቀደመ ሁኔታው ለመመለስና አገሪቱን ለመገንባት የሚያስችል ትንሽ እድል እንዳለ እናምናለን። እንዲህ አይነቱ አድካሚ ስራ የሁሉም ባለድርሻ አካላት እውነተኛ የፖለቲካ ፍላጎትና የመልካም እምነት ተሳትፎን እንደሚጠይቅ ሳንገልጽ አናልፍም ካለ በኋላ መግለጫውም በመሆኑም በተለይ በኦሮሚያ፣ በቤኒሻንጉል ጉሙዝና በትግራይ እየተካሄዱ ያሉ ጦርነቶች በሰላማዊና በድርድር እንዲፈቱ ለሁሉም ወገኖች ጥሪ ያቀርባሉ። በድርድር ሁሉን አቀፍ የተኩስ አቁም ስምምነት ላይ እስኪደረስ ድረስ ሁሉም ተዋጊ ቡድኖች የዜጎችን ንብረትና መሰረተ ልማቶችን ደህንነትና ጥበቃም እንዲጠብቁ እንጠይቃለን ብሏል። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች እየተካሄደ ያለውን የሰላማዊ ትግል የሚጻረሩ የጥላቻ ቅስቀሳና ገደብ የለሽ የትጥቅ ጥሪ እንዲቃወሙም ጥሪ ያቀርባለሁ ነው ያለው። የመገናኛ ብዙሃንም ወገናዊ ወሬዎችን ከማሰራጨትና ጥላቻ ፕሮፓጋንዳዎችን ከማስፋፋት በመቆጠብ በኩላቸው እንዲወጡም ጥሪ እናቀርባለን ብሏል ኦፌኮም። በተወዳጁ የኦሮሞ አርቲስት ሃጫሉ ሁንዴሳ ሞት ጥልቅ ሐዘን የተሰማን ሲሆን ከሃጫሉ ግድያ በስተጀርባ ያለውን ሁኔታና ምክንያቶች በጥልቀትና ታማኒነት ባለው አካል እንዲመረመርም ጥሪያችንን በድጋሜ እናቀርባለን። ፖለቲካ ጣልቃ ገብነትና ሽፋን የተጨማለቀው የፍትህ ስርዓቱም ሃጫሉ በተገደለበት ምሽት ስለተከሰተው ነገር በቂ ማስረጃ ማቅረብ አልቻለም ሲል በመግለጫው ወቅሷል። በአስቸኳይ ጊዜ አዋጅ ስር ብሔርን መሰረት ባደረጉ ጥቃቶች የታሰሩትን ጨምሮ በርካታ አባሎቻችንና ደጋፊዎቻችን፣ የኦነግ ከፍተኛ አመራሮችና አባላቶቹ፣ በሺዎች የሚቆጠሩ ሌሎች የፖለቲካ እስረኞች፣ ጋዜጠኞች፣ አክቲቪስቶች ያለምንም ቅድመ ሁኔታ እንዲፈቱም እንጠይቃለን ብሏል። ኦፌኮ ጥር 3 2014 ባወጣው መግለጫው። በሆሮም ጉዱሩ ወለጋ ዞን 433 የአሸባሪው ሸኔ አባላት ሲደመሰሱ 115ቱን ተማርከዋል ተባለ። በሆሮ ጉዱሩ ወለጋ ዞን እስካሁን በተካሄደ ኦፕሬሽን 433 የአሸባሪ ቡድን አባላት ሲደመሰሱ 115ቱ አባላት ደግሞ መማረካቸውን የዞኑ አስተዳደር አስታውቋል። የዞኑን ሰላም ወደ ቦታው ለመመለስ ከጸጥታ ኃይሉ ጋር በቅንጅት በመስራት አስተማማኝና ውጤታማ ኦፕሬሽን በዞኑ እየተካሄደ ስለሆነ የገለጹት የሆሮ ጉዱሩ ዞን ወለጋ አስተዳዳሪ በቀለም ደቻሳ ናቸው። በዚህም ወደ 433 የአሸባሪው ሸኔ ቡድን አባላት ሲደመሰሱ 115ቱን ተማርከዋል ብለዋል። የቡድኑ የመረጃና የሎጂስቲክ ክንፍ የሆነው ወደ 623 የሚደርሱ አባላትን በቁጥጥር ስር ውለዋል ነው የተባለው። በተጨማሪም ጠላት ሲጠቀምባቸው የነበሩ ዘመናዊና ኋላ ቀር የጦር መሳሪያዎች ገቢ መደረጋቸውን ጠቅሰው የሽብር ቡድኑን እንቅስቃሴ በማጤን አስፈላጊው ምላሽ እየተሰጠ ነው ብለዋል። ህዝቡን በማሳተፍና በማደራጀት ሰላምን የማረጋጋት ስራ በጋራ እየተሰራ ነው ያሉት አስተዳዳሪው በቀለ ደቻሳ አመራሩም አሸባሪ ቡድኑን ከዞኑ ለማጥፋት በእቅድ እየተመራ አመርቂ ሚና እየተጫወተ ነው ሲሉ አክለዋል። አሁን ላይ አሸባሪው ሸኔ በዞኑ የሚያደርገውን መስፋፋት ሙሉ በሙሉም እየደረቀ መሆኑን የጠቆሙት ኃላፊው በአጭር ጊዜ ዞኑን ከሽብር ቡድኑ ነፃ በማድረግ ለህዝቡ የተሟላ ሰላም እናረጋግጣለን ማለታቸውን ዋልታ ዘግቧል። ይህ በእንዲህ እንዳለ በቤኒሻንጉልም የዚሁ የሸኔ ቅሬታ አካልና የቤኒሻንጉል ታጣቂዎችን የመደምሰስ ስራው ተጠናክሮ ቀጥሏል ነው የተባለው። በርካታም የታጣቂ ወታደሮች ሲገደሉና ሲማረኩ በርካታ የጦር መሳሪያም ገቢ ተደርጓል ተብሏል። ሰሞኑን ከእስር የተፈቱት የህወሓቱ ቁንጮና ዋና ሰው አቦይ ስብሃት ነጋ በድንገተኛ ህመም ታስረው ሆስፒታል መግባታቸው ተሰምቷል። በድንገተኛ ህመም ታስረው ዛሬ ሆስፒታል ገቡ የተባሉት አቦይ ስብሃት ምን እንደታመሙና ምን እንደሆኑ በዝርዝር ባይነገርም በርካታ የመረጃ ምንጮች ምሽቱን ይዘውት በወጡት መረጃ ግን አቦይ ስብሃት በጽኑ እንደታመሙና ወደ ሆስፒታል እንደገቡ ነው የታወቀው። ምክንያቱ ለምን ታመሙ፣ እውነት ነው ወይስ ውሸት ነው የሚለውን ግን ማረጋገጥ አልተቻለም። በቀጣይ በዝርዝር ተከታትለን የምናሳውቃችሁ ሲሆን ለጊዜው ግን አቦይ ስብሃት በጽኑ ታመው ወደ ሆስፒታል መግባታቸውን ከታማኝ ምንጭ ያገኘነው መረጃ ያመለክታል። ይህ በእንዲህ እንዳለም ህወሓት ዛሬ አዳዲስ ነገሮችን ይፋ አድርጓል። ዛሬም በድሮን እየተደበደብን ነው አለ ህወሓት። ጠዋት ላይ በድሮን የደበደቡን፣ ከሰዓት ደግሞ ኦባሳንጆን ወደ መቀሌ ላኳቸው ብሏል ህወሓት። ህወሓት ዛሬ አለ በትግራይ ክልል ማይጸብሪ ከተማ በአንድ ወፍጮ ቤት አካባቢ ትናንት የተፈጸመው የአየር ጥቃት 17 ሰዎችን ገሎብኛል ያለው ህወሓት ዛሬ ደግሞ ሶስት የተለያዩ የትግራይ ቦታዎች ላይ በድሮን ተደብድበናል ብሏል። ዝርዝሩን እንገልጻለን ያለው ህወሓት አሁን ደግሞ ኦባሳንጆን ወደ መቀሌ ልከዋቸዋል አለ። የ phase 4 የድርድር ቅድመ ሁኔታዎችን ከተገመገሙ በኋላ የመጨረሻውን ድርድር ለማድረግ ይሁን ምን ይሁን ባናቅም አለ ህወሓት ኦባሳንጆን ዛሬ መቀሌ ገብተዋልኝ፣ እየተወያየን ነው፣ ምን ላይ እንደምንደርስ አናቅም፣ ታሁን በፊት የተደረጉት ውይይቶችም ፍሬ አልነበራቸውም ብሏል ህወሓት። ይሁን እንጂ በተለይ የመከላከያ ምንጮች እንደሚያመላክቱት ደግሞ ህወሓት ወደ ማይጸብሪና ወልቃይት እያስጠጋ የነበረው በገፍ የሚቆጠር መከላከያና ጦር መሳሪያው እየወደመበት መሆኑን ተናግረዋል። ህወሓት ግን ዛሬም በሮይተርስና በሌላዎቹ የምዕራባውያን ሚዲያ እያስነገረ ያለው ንጹሐን እየተጨፈጨፉ ነው እያለ ነው። መንግስት ግን እስካሁን ምንም አይነት መግለጫ በኦባሳንጆ መሄድም በድሮን መጨፍጨፉ ጉዳይ ባይገልጽም ከመከላከያ ያገኘነው መረጃ የሚያሳየው ግን መንግስት በድሮንና በ plane የሚወስዳቸው እርምጃ በትክክል የተጠኑና እውነታን ያረጋገጡ ዋናውን የአሸባሪውንን ትጥቅና ስንቅ እንዲሁም ዋና ጦራቸው ካምፓቸውንም ጭምር እያወደመ መሆኑን የተናገረው።
ጋዜጠኛ ፋሲል የኔዓለምና ጋዜጠኛ መሳይ መኮንን መንግስት ሰሞኑን እየወሰዳቸው ባሉትኝ ፖለቲካዊ ውሳኔዎች ጉዳይ የየራሳቸውን እይታ አስቀምጠዋል። ፋሲል የኔዓለም እንዲህ አለ። አንዳንድ ጊዜ ልብ አንለው ይሆናል እንጂ መንግስት ጦርነቱን በድርድር ለመፍታት መፈለጉን ከወሎ ጦርነት በፊትና በኋላ በሚሰጣቸው መግለጫዎች ሲገልጽ ቆይቷል። ለምሳሌ ስለ ተኩስ አቁምና ድርድር ለማውራት ህወሓት በቅድሚያ ከአማራና ከአፋር ክልል ይውጣ የሚል አቋም በመንግስት በኩል እንደተነገረ ፌልትማን ሲነግሩን ቆይተዋል። ሰራዊቱ ወደ ትግራይ ክልል እንዳይገባም ሲታዘዝ አይተናል። ምክትል ጠቅላይ ሚኒስትር ደመቀ መኮንን ወደ ትግራይ አለመግባታችንን ጦርነቱንም ከጦርነቱ ውጭ ባሉ አማራጮች ለመፍታት እድል ፈጥሯል በሚልም በእንግሊዝኛ ሲናገሩ ሰምተናቸዋል። ጠቅላይ ሚኒስትር አብይ አህመድ ጀግና ህዝብ በቀኝ እጁ ድልን የሚጨብጥ በግራ እጁ ይቅርታና ምሕረትን የሚቸር ነው በሚለው ጽሁፋቸውም በኢትዮጵያ ትህትና አሁን የገጠመውን ጦርነት ደግሞ በሰላም እንዲጠናቀቅ እናደርጋለን ሲሉ በግልጽ ለመደራደር መፈለጋቸውን ገልጸዋል። ድርድሩም ጊዜ መግዣ ነው ወይስ ከልብ የሚደረግ ነው? ከልብ የሚደረግ ነው ከተባለም መንግስት ወደ ድርድር ለመግባት ለምን ፈለገም? ድርድሩ በኢትዮጵያ ዘላቂ ሰላምና መረጋጋት ያመጣል ወይስ ኢትዮጵያን ለበለጠ ቀውስ ይዳርጋታል? የመንግስት ባለስልጣናት ለምን አንድ ወጥ የሆነ መልእክት ማስተላለፍ ተሳናቸው? ለምሳሌ አቶ ሬድዋንና የኮሚኒኬሽን ሚኒስተሩ በሽብርተኝነት ከተፈረጀ ድርጅት ጋር ድርድር ብሎ ነገር የለም ብለው ነበር። ለእነዚህ ጥያቄዎች እንደ አንድ ተራ ዜጋ በሂደት የሚሰማኝን እጽፋለሁ። መንግስት ባለስልጣናት ፈቃደኞች ከሆኑ ቃለመጠይቅ ለማድረግም እሞክራለሁ። ለጊዜው አንድ በእርግጠኝነት መናገር የምችለው ነገር አለ። ድርድሩን ተከትሎም የፓንዶራው ሳጥን ከተከፈተ የኢረሰን የጦር ጀኒዎች መልሰን ወደ ሳጥኑ ለመክተት እስካሁን ከከፈልነው ዋጋ በላይ ያስከፍሉናል። ይህ እንዳይከሰት ደግሞ በጣም ማሰብ፣ መጠንቀቅና ብዙ አዋቂዎችንና ባለጉዳዮችን ማማከር ያስፈልጋል። መፍጠንም ለባጃጅም አልጠቀማት። መሪዎቻችንም የጎርጎን አይን ያለው ህዝብ እያያችሁ እንደሆነም ላፍታም ቢሆን መዘናጋት ያለባችሁ አይመስለኝም ብሏል። በእንዲህ እንዳለን መሳይ መኮንንም እንዲህ ብሏል። በእውነትም አልገባኝም። ጠቅላይ ሚኒስትር አብይ አህመድ ፕሬዚዳንት ባይደን ጋር የስልክ ውይይት ማድረጋቸውን ተከትሎ ከዋይት ሀውስ የተሰጠ አጭር መግለጫ ላለፉት 16 ወራት ከአሜሪካ ጋር የከረምንበትን ፍጥጫ ምን እንደነበር ግራ አጋብቶኛል። በዋይት ሀውስ መግለጫ ያቺ ቀፋፊ ቃል ተሰንቅራ ሳያት ታዲያ የሁሉ ውጣ ውረድ፣ የሰው እልቂት፣ መፈናቀል፣ የንብረት ዘረፋና ውድመት ለምን አስፈለገም? በድርድር ላይ የተመሰረተ የተኩስ አቁም ስምምነት ላይ መንግስት ከአሜሪካ ጋር ሀሳብ መለዋወጥ መጀመሩ መጨረሻው ኢትዮጵያን አሸናፊ ያደርጋታልን ይሆን ብሎም ጥያቄ ያስነሳል። ስልክ ውይይቱ ላይ የኢትዮጵያ አቋም እንዴት ለባይደን ቀርቦ ይሆን? ጦርነቱን በንግግርና በድርድር መፍታቱ አንዱ የአሸናፊነት መንገድ ቢሆንም ሁልጊዜም ይሰራል ማለት ግን አይቻልም። መንግስት ምን አይነት እቅድ አቅዶ ነው ወደ አሜሪካ ቅኝ ተመልሶ የገባው? በተሸናፊነት ውስጥ አሸናፊነትን ለማግኘት የሚያስችልም የተዘየደ ምን ነገር ኑሮ ነው እንዲህ አይነት ያልታሰበ የድርድር መድረክ ላይ ለመታየት የመረጥነው? እውነት ግራ ገብቶኛል። ህወሓቶች አሁን አሁን ለድርድሩ እንቅፋት ብለው ሌላ ሀገር ላይ ጣታቸውን መቀሰራቸውንም እየሰማን ነው። ምንድነው ነገሩ? እስቲ ይህንንም ለበጎ ነው ብለን እንቀበል። አሁን ምርጫም የለንም። እኛ ሙተን ኢትዮጵያ ከዳነች ከመሞት ውጭ የምንውልላት ሌላ ውለታስ የለንም። እኛ ሞተን ኢትዮጵያ መዳኗንም ግን እንዴት እርግጠኛ መሆን ይቻላል? ግራን የገባ ነገር። መንግስት ሁሌም ለሀገር የሚጠቅም ነገር ያደርጋል የምትለዋ መጽናኛ እንዳትለየን አሁንም ልመናችን ይቀጥላል። ይሁን እስኪም መልእክቴን በዚህ ጨረስኩ። መሳይ መኮንን። ብሔራዊ ባንክ በሳምንት ከ5 ጊዜ በላይ ገንዘብ ማስተላለፍ የሚከለክል መመሪያን ማንሳቱን አስታወቀ። የኢትዮጵያ ብሔራዊ ባንክ በሳምንት ከ5 ጊዜ በላይ ገንዘብ ማስተላለፍ የሚከለክለውን መመሪያ ማንሳቱን ይፋ አድርጓል። ብሔራዊ ባንክ ካለፈው ዓመት መጀመሪያ ጀምሮ የባንኮችን ደንበኞች በሳምንት ከ5 ጊዜ በላይ የባንክ ዝውውሮችን እንዳያደርጉ የሚያዝ መመሪያ ማውጣቱ ይታወሳል። ይህም መመሪያ መደበኛ ባልሆነው የልውውጥ ገበያ ውስጥ ያሉ ተጫዋቾችን ተስፋ ለማስቆረጥ ያወጣው ደንብ መሆኑን አስታውቆ ነበር። ይሁን እንጂ ካሳለፍነው ሳምንት ታህሳስ 27 ቀን 2014 ጀምሮ ይህ መመሪያ በመነሳቱም በብሔራዊ ባንክ የባንኩ ሱፐርቪዥን ዳይሬክተር ፍሬዘር አያሌው መግለጻቸውን ሪፖርተር ዘግቧል። የዝውውር ገደቡ አሁን ሙሉ በሙሉ በመመሪያም ተነስቷል ያሉት ፍሬዘር፣ ነገር ግን ባሳለፍነው ዓመት የወጣው የገንዘብ ወጪ ገደብን ጨምሮ ሌሎች ገደቦችም አሁንም ድረስ ተፈጻሚ ሆነው ይቀጥላሉ ሲሉ ነው የተናገሩት። ኢትዮጵያ የቀጠናው መሪ እንደመሆኗ ሰላም የሰፈነባትና የበለጸገች እንድትሆን ደቡብ ሱዳን አስፈላጊውን እገዛ እንደምታደርግ አስታወቀች። ኢትዮጵያ የውስጧን ችግር የመፍታት አቅም እንዳላትም እናምናለን ብለዋል። ይሁን እንጂ አዎንታዊ ምላሽ ከተሰጠም የድርሻችን እገዛ የምናደርግ ይሆናል ሲሉም በኢትዮጵያ የደቡብ ሱዳን አምባሳደር ጀምስ ሞርጋን ተናግረዋል። አምባሳደሩ ይህን ያሉት የኢትዮጵያና የደቡብ ሱዳን ትብብር እንዲሁም በኢትዮጵያ ወቅታዊ ሁኔታ ዙሪያ የደቡብ ሱዳን ምልከታና አቋምን በተመለከተ ከአል ዐይን ኒውስ ጋር ባደረጉት ቆይታ ነው ይህን የተናገሩት። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ ሙሐመድ እና የክልሉ ከፍተኛ አመራሮች አዲሱን የሀገር መከላከያ ሄድኳርተር በመጎብኘት ከፊልድ ማርሻል ብርሃኑ ጁላ ጋር ተወያይተዋል። በጉብኝቱ ላይ ከርዕሰ መስተዳድሩ በተጨማሪ ሶማሌ ክልል ብልጽግና ጽሕፈት ቤት ኃላፊ ኢንጂነር መሐመድ ሻሌ፣ የክልሉ የጸጥታ ዘርፍ ኃላፊ አቶ ሙበሽር ዲባድ፣ ፕሬዝዳንት ጽሕፈት ቤት ኃላፊው ዶክተር ሁሴን ሐሽና የልዩ ኃይል አዛዡ ኮሚሽነር መሐመድ አህመድ ተገኝተዋል። የክልሉ የጸጥታ ዘርፍ ኃላፊ አቶ ሙበሽር ዲባድ በማህበራዊ ትስስር ገጻቸው ባሰፈሩት መልእክትም እንደገለጹት ርዕሰ መስተዳድሩና ልዑካቸው ከፊልድ ማርሻል ብርሃኑ ጁላ ጋር በአፍሪካ ቀንድ በሀገሪቱና በክልሉ ስላለው የጸጥታ ጉዳይ ጠቃሚ ውይይት ማድረጋቸውንም ገልጸዋል። ይህ በእንዲህም እንዳለም የድሬዳዋ ከተማ አስተዳደር በሶማሌ ክልል በድርቅ ለተጎዱ ወገኖች 10 ሚሊዮን ብር ድጋፍ አድርጓል። የሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ በድሬዳዋ ከተማ ከንቲባ አቶ ከድሪ ጁሃር የተመራውን የድሬዳዋ ከተማ አስተዳደር የስራ ኃላፊዎችን በጽሕፈት ቤታቸው የተቀበሉ ሲሆን አስተዳደሩ በክልሉ በተከሰተው ድርቅ የተጎዱ ወገኖችን ለመርዳት ላደረገው የገንዘብ ድጋፍ በአሁኑ ወቅት ለህብረተሰባችን አስፈላጊ ነው ሲሉም ገልጸውታል። የድሬዳዋ ከተማ ከንቲባ ልዑክ የ10 ሚሊዮን ብር ድጋፉን ለሶማሌ ክልል ርዕሰ መስተዳድር አቶ ሙስጠፌ መሐመድ፣ ምክትል ፕሬዝዳንት ኢብራሂም ኡስማንና ሌሎች የክልሉ የስራ ኃላፊዎች በተገኙበት ማስረከቡን አስታውቋል። በአንድ ሳምንት ውስጥ ለሁለተኛ ጊዜ ሰሜን ኮሪያ ባላስቲክ ሚሳኤል አስወነጨፈች። ሰሜን ኮሪያ ዛሬ ጠዋት ባላስቲክ ሚሳኤል ማስወንጨፏን የተሰማ ሲሆን ፒዮንግያንግ የሃይፐርሶኒክ የጦር መሳሪያ ሙከራ ባደረገች ሳምንት ባልሞላ ጊዜ ውስጥ ይህን ሙከራ መፈጸሟን ጃፓንና ደቡብ ኮሪያ አስታውቀዋል። ዛሬ ጠዋት ሰሜን ኮሪያ ባላስቲክ ሚሳኤል ሙከራን ከምስራቅ ባህር አቅጣጫ ማድረጓን የደቡብ ኮሪያ ጦር ሰራዊት መገኘቱን የሲኦል የሰራተኞች የጋራ ኃላፊዎች በሰጡት መግለጫ አስታውቀዋል። ሰሜን ኮሪያ ሙከራ መፈጸሟን በጃፓን የባህር ዳርቻ ጠባቂዎችም ሪፖርት የተደረገ ሲሆን ባላስቲክ ሚሳኤል የመሰለ ነገር መተኮሱንም ተናግረዋል። በቶኪዮም የሚገኘው የመንግስት የዜና ኤጀንሲ የኪዮዶ በሙከራው ዙሪያ ማረጋገጫውንም ሰጥቷል። የጃፓኑ ጠቅላይ ሚኒስትር ፉሚዮ ኪሺዳ ለጋዜጠኞች በሰጡት መግለጫ ሰሜን ኮሪያ የሚሳኤል ማስወንጨፏን መቀጠሏን እጅግ በጣም የሚያሳዝን ተግባር ነው አሉ። አስቸኳይ ስብሰባ ያካሄደው የደቡብ ኮሪያ ብሔራዊ ደህንነት ምክር ቤትም በሙከራው ማዘኑን ገልጿል ሲልም የፕሬዝዳንቱ ሰማያዊ ሀውስ አስታውቋል። ዩናይትድ ስቴትስ እና ጃፓንን ጨምሮ ስድስት ሀገራት የኒውክሌር ጦር መሳሪያ የታጠቀችው ሰሜን ኮሪያ አስፈሪ ድርጊቶችን እንድታቆም በመጠየቅ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባለፈው ሳምንት በዝግ መወያየታቸው ይታወሳል። ይሄን ተከትሎም ሰሜን ኮሪያ ላይ ጫና ለመፍጠር ያደረጉትን ሙከራ ለማስተባበል ይመስላል ሰሜን ኮሪያም ዛሬም በድጋሚ ይህን ሙከራ ያደረገችው። ተጠርጣሪዎች ክሳቸው ተቋርጠው አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ በማስታወቁ ነው አለ የፌዴራል ጠቅላይ ፍርድ ቤት። ታህሳስ 28 2014 በሙሉ ወይንም በከፊል በተከሳሾች ላይ በሶስት መዝገቦች የቀረቡ ክሶችን እንዲቋረጡ የፍትህ ሚኒስቴር ለሚመለከተው ችሎት ባቀረቡት ጥያቄ መሰረት ሕጋዊ ስርዓቱን ተከትለው መስተናገዳቸውን ጠቅላይ ፍርድ ቤቱ ባወጣው መግለጫ አስታውቋል። በመሆኑም የክስ ሂደታቸው እንዲቋረጥ ከቀረቡለት በከሳሽ አቃቢ ሕግና በተከሳሾች እነ ጀዋር ሲራጅ መሐመድ በድምሩ 20 ተከሳሾች፣ በከሳሽ አቃቢ ሕግና በተከሳሽ እነ እስክንድር ነጋ በድምሩ 7 ተከሳሾች እንዲሁም በከሳሽ አቃቢ ሕግና በተከሳሽ እነ ዶክተር ደብረጽዮን ገብረ ሚካኤል በድምሩ 6 ተከሳሾች ላይ የቀረበውን ክስ የሚመለከቱ እንደሚገኝበት ነው ፍርድ ቤቱ ያመለከተው። አሁን በስራ ላይ ባለው ሕግ መሰረት ከሳሽ አቃቢ ሕግ በተለያዩ ምክንያቶች ክሱን መቀጠል እንደማይፈልግ ሲያመለክት ፍርድ ቤቱ የክስ ሲቋረጥ ጥያቄውን በመቀበል በእስር ላይ የሚገኙ ተጠርጣሪዎች እንዲለቀቁ የታዘዘ መሆኑን ሕጋዊ አሰራር መሆኑን ግንዛቤ እንዲፈጠር በሚልም መግለጫውን እንዳወጣም አስታውቋል። ፍርድ ቤቱ በነጻነት የመስራት ደረጃ ላይ ለመድረሱ ከዚህ በፊት በተጠርጣሪዎች ሰብአዊና የሕክምና አገልግሎት ጥያቄ በተመለከተ እንዲሁም የምስክሮችን ከመጋረጃ ጀርባ ይሰሙ አይሰሙ የሚሉትንና ሌሎች አስቸጋሪ ክርክሮችን ዳኞቻችን ተገቢ ነው ያሏቸውን ብይን ጭምር በማሳረፍ ሲከናወን እንደነበረም አስታውሰዋልኝ ይላል የፍርድ ቤት ዛሬ ያወጣው መግለጫ። ዓለም አቀፍ የዲያስፖራ ጥምረት ለሰሜን ምዕራብ እዝ ሆስፒታል የመድኃኒትና ቁሳቁስ ድጋፍ አደረገ። መቀመጫውን በአሜሪካ ያደረገው ዓለም አቀፍ የኢትዮጵያ ዲያስፖራዎች ጥምረት ለሰሜን ምዕራብ እዝ ደረጃ 3 ሆስፒታል ግምታቸው ከ500 ሺህ ብር በላይ የሆኑ መድኃኒቶችና የሕክምና ቁሳቁሶችን ድጋፍ አድርገዋል። ድጋፉን ያበረከቱት የጥምረቱ ተወካይ መምህር ኮከብ ገዳሙ መንግስት ዲያስፖራው ወደ ሀገሩ በመምጣት ከህዝቡ ጎን እንዲቆም ጥሪ ባቀረበው መሰረት መገኘታቸውን ገልጸዋል። የጥምረቱ ተወካዮች በተለያዩ የሰሜኑ ሀገሮች ክፍሎች በመዘዋወር በጦርነቱ የተጎዱ ቦታዎችን በመጎብኘት የገንዘብና የቁሳቁስ ድጋፎችን ለህብረተሰቡ ሲያደርጉ መቆየታቸውን አስታውሰው በዛሬው ዕለት ለእዙም ሆስፒታል የተደረገውን ድጋፍም ለሁለተኛ ጊዜ መሆኑን ተናግረዋል። የዲያስፖራዎች ተግባር ምክር ቤት ጊዜያዊ ስራ አስፈጻሚ ሊቀመንበር አለማየሁ አበበ በበኩላቸው ያለ ዲያስፖራው ተሳትፎ ዲፕሎማሲያዊ ስራዎች ተፈላጊውን ግብ እንደማይመቱ ገልጸው ይህንኑ ለማጠናከር ትውልደ ኢትዮጵያውያንን በማስተባበር ውጤታማ ተግባር እየተከናወነ ነው ብለዋል። ድጋፉን የተረከቡት የሆስፒታሉ ጠቅላላ አገልግሎት ሎጂስቲክ ኃላፊ ሌተናል ኮሎኔል ሰብለ ሙሉጌታ የጥምረቱ አባላት ከዚህ በፊት እንቁጣጣሽን ከሰራዊቱ ጋር በሚል መርህ ከ200 ሺህ ብር በላይ ድጋፍ ማድረጋቸውን አስታውሰው ይህንኑ በጎ ተግባር በማጠናከር ላደረጉት ድጋፍ በሆስፒታሉና በታካሚው ስም ምስጋና ማቅረባቸውን መከላከያ ሰራዊት ያገኘነው መረጃ ያመለክታል። በአሜሪካ የሜሪላንድ ሜዲካል ኮሌጅ ከአሳማ ልብ በመውሰድ የሰው ልብን መተካት የቻለ የተሳካ ሙከራ ማድረጋቸው ተሰምቷል። የአሳማ ልብ ንቅለ ተከላው የተደረገለት ዴቪድ በኔት ለተባለው የ57 ዓመት ዕድሜ ላለው በልብ ህመም ሲሰቃይ በነበረና ልቡም እንዳቆመች በሐኪሞች ለተነገረው ግለሰብ እንደሆነም ተገልጿል። በመሆኑም ዶክተሮች የመጨረሻ አማራጭ ይሆናል ያሉትን ስራዋን ያቆመችውን ልቡን በማስወገድ በአሳማ ልብ እንዲተካለት ሲሉ ተካነለት ሲሉ ይነግሩታል። ግለሰቡም ሕይወቴም እንደሚያልፍ አውቅ ነበር። ቢሆንም ያለኝ አማራጭ ይኸው ከሐኪሞች የተነገረኝ ነገር መሞከር ብቻ ነበር። እናም ፈቃደኛ ሆንኩኝ ይላል። የልብ ንቅለ ተከላው ሙሉ በሙሉ ለመጠናቀቅ 7 ሰዓታት እንደወሰደ የሚገልጹት ዶክተሮቹ ንቅለ ተከላው ከተደረገ ከ3 ቀናት በኋላ አሁን ግለሰቡ በመልካም ጤንነት ላይ እንደሚገኝ ሪፖርት አድርገዋል። ነገር ግን ይኸው ግለሰብ በአሳማ ልብ ለምን ያህል ጊዜ በጤንነት ሊቆይ እንደሚችል ግን የገለጹት ነገር የለም። ቢሆንም ግን በዓለም የመጀመሪያው ከእንስሳት ወደ ሰው የተደረገ የተሳካ የልብ ንቅለ ተከላ እንደሆነ ነው ያመላከቱት። የግለሰቡን ንቅለ ተከላ ካደረጉት መካከልም ሰርጅን ባርትሌር ግሪፊዝ እንዳሉትም ይህን ውሳኔ ለመወሰን ከዚህ በፊት የእንስሳት ልብ ወደ ሰዎች ከመግባታቸው በፊት አስፈላጊ የሆኑ ባዮሎጂካል ጥናቶች መደረጋቸውን ገልጸዋል። የአሁኑ ሙከራ በዚሁ በሽታ ምክንያት ሕይወታቸውን የሚያጡ ሰዎችን ለመታደግ አዲስ ተስፋ እንደሆነ ነው ቢቢሲ የዘገበው። በመጨረሻም ባለፉት 24 ሰዓት በኢትዮጵያ በኮቪድ የ24 ሰዎች ሕይወት ማለፉ ተሰምቷል። ባለፉት 24 ሰዓታት ውስጥ በተደረገም 12827 የላቦራቶሪ ምርመራ 2460 ሰዎች በኮሮና ቫይረስ መያዛቸው ተረጋግጧል። በአሁኑ ሰዓት 422 ሰዎች በጽኑ ታማሚ ሕክምና ላይ የሚገኙ ሲሆን ባለፉት 24 ሰዓታት በሽታው የ24 ሰዎችን ሕይወት አሳልፏል ሲል ነው መግለጫ የወጣው። በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥርም ወደ 448728 ከፍ ማለቱን የጤና ሚኒስቴር መረጃ ያመለክታል። በሌላ በኩል 257 ሰዎች ከበሽታው ያገገሙ ሲሆን እስካሁን ድረስ በአጠቃላይ 366584 ሰዎች ከበሽታው አገግመዋል።
ክቡራን አድማጮቻችን ለሰዓቱ ያዝንላችሁ ዜናዎች እነዚህ ነበሩ። ከሰዓታት በኋላ በሌላ ዜና እስከምንገናኝ ሰላም ሁኑ። Subscribe በማድረግ አቢሲኒያ ሚዲያን ይደግፉ።